ዓለማዊውም አገራዊውም ዘመናችን የዘመነ ወጥ ርዕዮተ ዓለማዊም እሳቢያዊም ልባስ ልበስ ባይ አይደለም።
ለመንግስታችን ራሱ ግንባታ ሊሆን የሚችሉ የጋራ እሴቶች ትኩረት እንዳያገኙ አደረገንና በዛ ምክንያት ከውጭ ማምጣቱን እንደ አማራጭ የወሰድነው ይመስለኛል።
አሁንም ኢትዮጵያዊ ዲሞክራሲን ለመገንባት በምናደርገው ፍለጋና ጥረት ውስጥ ወደ ውስጣችን በጣም በተመለከተን ቁጥር ከዲሞክራሲም በላይ የሆነ ነገር ይዘን ልንመጣ እንችላለን።
ከሉላዊው እሴት ጋር፣ universal values ከምንላቸው ጋር ደግሞ አጣጥመን፣ ምክንያቱም እኛ እዚሁ ልንቀር አንችልም እና እንዴት አድርገን አጣጥመን ኢትዮጵያዊ ዲሞክራሲ ፍለጋችን ሊሳካ
ሁሉ እያለን ሁሉ እንደሌለን ለምን ሆነ? የታሪክ አጻጻፋችን ብንመለከት የግጭት፣ የንትርክ፣ የግደለው በለው አይነት ብቻ ተደርጎ ነው የተሳለ።
በእኛ ዝም ብዬ ሳይ ሁሉንም እንኳ አላቃቸውም፣ ግን አብዛኛዎቹን በእውቀት ወይም በሚደረስባቸውን ሳይ አንድ ባዕድ የሆነ ነገር ሲመጣ የዛ ብሔረሰብ ወይም የዛ አካባቢ አባል አርጎ አካል አርጎ የሚኬድበት ባህል የሌለው ብሔረሰብ ኢትዮጵያ ውስጥ አለ ለማለት ይከብደኛል። ጉዲፈቻ እንበለው ሌላም ነገር እንበለው አምጥቶ ልጅ አድርጎ የዛ አባል አድርጎ የጎሳው አባል ሆኖ ከዛ በኋላ እንዲያውም አንዳንድ ጊዜ እዛው ከተወለደው ሰው በላይ ክብር አግኝቶ ይሄድና በኋላ እሱም በዛ ማንነቱ ይሄዳል። ትውልዱ ሌላ ሊሆን ይችላል፣ ሌላ ሊሆን ይችላል። ይሄ እንግዲህ የኖርንበት ነው። አንዱ ይህን የሚያመጣው ኢትዮጵያ ውስጥ ከአንዱ ወደ አንዱ የመሄድ፣ ተፈናቅሎ መሄድ፣ ተጋጭቶ መሄድ ስላለ እንግዳ እስከመጣ ድረስ በየብሔረሰቡ እንግዳ የመቀበያ ባህል አስፈለጋቸው። ስለዚህ ይህን ስርዓት ሰሩ። ልክ እንደ ዲሞክራሲ አይነት ዓለም አቀፍ የሆኑ እሴቶች ከሆነ ሀገር የምናመጣቸው ጥሩ ናቸው ብለን የምናመጣቸው ልክ በዚሁ ባህል ኢትዮጵያዊ ጉድፍቻ አንስተንም ወስደን የጎሳችን፣ የብሔረሰባችን፣ የሀገራችን አካል አድርገን መውሰድ ያልቻልነው ለምንድን ነው? ልክ የመጀመሪያው ይዛ እንግዲህ 60 ዓመት እኔ ፓርቲ የሚለውን እና ፖለቲካ የሚለውን ቃል አንድ 80 90 ዓመት አካባቢ ያሉ ሰነዶች ላይ አይቼዋለሁ። ስለ ፓርቲም ስለ ፖለቲካም። እንዲያውም 1928 ጣሊያን ከመግባቱ በፊት የወጣ አዲስ አበባ ላይ የወጣ አንድ ማስታወቂያ አለ። የአዲስ አበባ መዘጋጃ ቤት ያወጣው ማስታወቂያ እና ንጉሱንና ንጉሰ ነገስቱን መንግስት በተመለከተ ማንኛውም አይነት ፖለቲካ መናገር ክልክል ነው ይላል። እና ፖለቲካ እንግዲህ ተቃውሞ ማለት ነው፣ በዛ ትርጉሙ ማለት ነው። በዛ ጊዜ ፖለቲካ መናገር ሌላ ሊሆን አይችልም። ከዛ ጊዜ ጀምሮ ሲመጣ ፖለቲካም ዲሞክራሲም እነዚህን ለምንድን ነው ወደ እኛ የኛው አድርገን አምጥተን በዛ ጊዜ የነበሩት ልሂቃን፣ የትውልዱ አካላት፣ ይህን ነገር ኢትዮጵያ ውስጥ ያስፈልጋል ያሉ አካላት ለምንድን ነው ይሄ ያላደረጉት? ለምን እንዳለ አምጥተው እዚህ መብቀል አለብህ ለምን አሉት?
ይሄ ትልቅ ጥያቄ ነው።
ሀሳብህን ለመስማት ነው።
ስብራቱም እዛ ጋ ነው። አሁን እኮ ስብራቱ እዛ ጋ ነው። የሚሰሩ ባህላዊ የሆኑ traditional የሆኑ እሴቶች አሉን። በጣም የሚደነቅ ማለት ነው። To be honestly ለመናገር ኢትዮጵያ መጥቶ ከኢትዮጵያ ውጭ ሀገር የተመለሰ የውጭ ሀገር ዜጋ ኢትዮጵያን ያላደነቀ የለም። እንደውም ከኢትዮጵያ ጋር ትስስር ያልፈጠረ የለም። ሚሽነሪ በለው፣ Peace Corps በለው፣ አስተማሪዎች በላቸው፣ ዲፕሎማቶች በላቸው፣ ሁሉም። ያ ማለት የሚደነቅ ነገር አለን ማለት ነው። Appreciate የሚደረግ ነገር አለን ማለት ነው። ግን into modern Ethiopian state፣ ዘመናዊ ኢትዮጵያ very በአንድ በኩል አሁን ዘሪሁን እንዳለው fortunate ነን፣ we're not colonized። አገራችንን የሰራ ነው እኛ ነን። የፈለገው I mean ማንም ሰራው ማንም ሰራው ማንም እንደዚህ ያደረገ ይበል አይበል ኢትዮጵያዊ ነው የሰራው። የሌሎቹ ሌላ ሰው ሰርቶ ነው የሰጣ። ሲሰጣቸው ራሱ በእኔ ነው የምትተዳደሩት ብሎ ነው ሰጥቷቸው የሄደው ማለት ነው። ሴኔጋል ቁጭ ብሎ ፓሪስን ነው የሚያየው። እኛ እዚሁ ነው የምንታየው። ሌላ የምናየው ቦታ ስለሌለን ያችን transition አላደረግንም። State ኡ እነዚህን እሴቶች ስፖንሰር አላረገም። ምክንያቱም like any other society ኢትዮጵያ ለጊዜዋ ዲሞክራቲክ መሆን አትችልም። ይሄን ማወቅ አለብን። Feudal state ኡ የኢትዮጵያ አዝጋሚ ሂደቱ ነው። በምንም አይነት ሊዘለል የማይችል ሁኔታ ነበር። እንዴት ሆኖ ሰውን የምንተቸው በጊዜው እኮ በዛን ጊዜ እነዛን ሰዎች ዲሞክራሲ አምጡ ማለት የሚሆን ነገር አይደለም።
ልክ ነው።
ግን ተሄደ፣ ተጠየቀ፣ ይበቃል፣ የዘውዱ አያራምድም፣ የሰጠን ክብር አለ፣ የቀነሰልን ነገር አለ፣ ይቀየር ተባለ፣ መጣ መጣ። እሱም ሲመጣ ከሶቪየት ዩኒየን፣ ከሞስኮ፣ ከቻይና ነው የተወሰደው። ከኛ ጋር ምንም የመጣ አይደለም። አሁን እንደገና 91 መጣ፣ የብሔር ብሔረሰቦች መጣ። ይሄ ደግሞ ማንነትን ብቻ እንጂ ትብብርን completely into consideration ያላስቀመጠ ማለት ነው። እኔ ታውቀኛል፣ nationalist ድርጅት ውስጥ ተወልጄ ያደግኩ ነኝ። የቋንቋ፣ የማንነት፣ የባህል መብት ነው የጠየቅነው እንጂ ከገሌ ወንድም አይደለንም የሚል ጥያቄ አይደለም የጠየቅነው። ከገሌ ጋር አይኖርም የሚል ጥያቄ አይደለም። በጣም ተለጠጠ ተለጠጠ፣ politicized ሆነ። መንግስት እንዳልኩት መንግስት ትልቁ ነገር order ማስያዝ ነው፣ ስነ ስርዓት ማስያዝ ነው። ስነ ስርዓት ማለት ማሰር አይደለም። Okay፣ ስናስበው ራሱ ህገ መንግስቱን በጭንቅላታችን መምጣት ያለበት ምንድን ነው? ስነ ስርዓት ነው። ላድርግ አላድርግ ውስጥ መግባት የለም እና ያንን አልተሻገርንም።
ጥሩ የሆነውን ነገር እኮ ብዙ ነገር ወስደናል። ማንኛውም ህዝብ የተሻለ ጥሩ ነገር ያለውን ሸቀጥም፣ ባህልም፣ ትምህርትም፣ እምነትም ብዙ ነገር ይወስዳል። ጥሩ ነው የሚለውን ግን ያ ሲያመጣው ደግሞ እሱ የኖረበት ባህል ደግሞ አለ፣ እዚህ ያደገበት ምን ያለበት፣ ከዛ ጋራ ጠላትነት ሊሆን ይችላል። ጠላትነት ባይሆንም ጎን ለጎን እንደ ዘይትና እንደ ውሃ የሚሆንበት ጊዜ አለ። ተጣጥሞ ደግሞ ይሄዳል። ለምሳሌ አንድን እህል ወደ ኢትዮጵያ ስናመጣው ባሌ ሊበቅል ይችላል ወይ መቀሌ ሊበቅል ይችላል። መጀመሪያ እንደመጣ ሁሉም ኢትዮጵያ ውስጥ እንዲበቅል ስንፈልግ ወይ መሬቱን ለእህሉ እንደሚሆን አድርገን
አልሰራ ነው።
ወይ እህሉን ደግሞ ምርጥ ዘሩን እንደገና እያባዛን እያባዛን እዚህ ሀገር በቃ ይሄ የኢትዮጵያ ገበሬዎች ሊጠቀሙበት የሚችሉ እዚህ ሀገር የሚበቅል ስንዴ ነው። ይሄኛው አይበቅልም፣ ሩሲያ ነው የሚበቅለው፣ በረዶ ይፈልጋል። ይሄን ግን ለቆላ እንዲሆን አድርገን ስላስተካከል ነው ይበቅላል ወይ አላልንም። ወይ መሬቱ ያኛውን እንዲያበቅል ካላደረግነው እህሉን እንዘረዋለን፣ እህሉም ቁጭ ይላል፣ አፈሩም ቁጭ ይላል። ያ ማለት ነው አፈሩ ስንዴው የኔ አይደለም ብሎታል ማለት ነው፣ ወይ ስንዴው አፈሩ የኔ አይደለም ብሎታል። እና ሁለቱን ለማጣጣም ለምንድን ነው የሞከርነው ነው?
በሌላው ጫማ ውስጥ ሆኖ ማሰብን፣ ከኔ ይቅር ካንተ ይቅር መባባልን which ሩቅ ያልሆነ የአያቶቻችን ንብረት በባዶ የማህበረ ታሪካዊ መቼት ውስጥ ስለማንንቀሳቀስ፣ አውድ ውስጥ ስለማንንቀሳቀስ፣ የየዘመን ርዕዮት ደግሞ ሰለባዎች ሆነን በቸና በሸ ግን ደግሞ ይህንን መሬትም ረስተ ነው የሄድንበት፣ so institutionalize ም ያላረግንበት፣ አስተሳሰባዊ የትርክት ቅኝቱም ይሄንኑ እያጠናከረ ሄዶ ዛሬ ላይ አንድ ታላቅ ትርክት፣ grand narrative ብቻ ሳይሆን መለስተኛ በባንዲራ ዙሪያ ይሄ ህገ መንግስትን ሰው እንደጻፈውና ሰው ሰብሰብ ብሎም ሊያሻሽለው ሊቀይረው እንደሚችል ረስተን ከብዕሩ ይልቅ ጠመንጃው የቀረበን አንደኛው ምክንያት እነዚህን ሂደቶች ያዋለደውም ኃይል ያለፈበት ማህበረ ታሪካዊ ሂደት እነዛን አይነቶች ስለነበሩ፣ እሳቤውም በዛ ስለሆነ፣ በዛ ላይ የተቋም ቅጨትም ስለነበረበት እዚህ ጋር ደርሰናል። የተስፋዬ አሁን እኮ መጽሐፍ ይሄንንም ሳንክድ ይሄንን መድገም ግን ከሳራውም የከበደ ስለሆነ አንድ መፍጠን አለብን፣ ሁለት መፍጠር አለብን።
ከድን እያነሳ ነበር፣ ቅድም አንስተህ ነበር፣ የአካታችነቱስ ጉዳይ ስትል ነበር ቅድም።
አዎ፣ እንደ ሀሳብ በተወሰነ ደረጃ ከመጽሐፉም አውድ ሳንወጣ ግን አምባሳደር እንዳነሳው የኢትዮጵያ state በአንድ በኩል በራስ ፕሮጀክት በራስ ሰው መሆኑ ህመሙን እንዲያቆይ አድርጎብናል ብዬም ነው ማምነው። እድል እንዳለው በማመንም እድል አለው በእርግጥ፣ ምክንያቱም ይሄ የሀገረ መንግስት አልተቋጨ የምንለው አንዱ እሱ ነው። የመጣበትን ያን ፕሮጀክቱን ይመሩ የነበሩ ሰዎች፣ ሀገር ምስረታው ላይ በፊት ለፊት የነበሩ ሰዎች የመጡበትን አካባቢ እና base ኣቸውን እምነታቸውን ታሳቢ ያደረገ የፖለቲካ ትግል በኋላ ተቀበለው። በዛ ምክንያት በአሁን ያልነውን ሰፊ ለጋራ ለመንግስታችን ራሱ ግንባታ ሊሆን የሚችሉ የጋራ እሴቶች ትኩረት እንዳያገኙ አደረገንና በዛ ምክንያት ከውጭ ማምጣቱን እንደ አማራጭ የወሰዱ ነው ይመስለኛል። ያ ማለት አሁን ያልነው ለዲሞክራሲ የሚጠቅመንን እሴት ትተን ከውጭ import ስናደርግ አንድ የኛ ሀገር ውስጥ አብዛኛው ማህበረ ባህላዊ እሴቶቹ ለቡድን መብት የሚሰጡ ናቸው። ለቡድን ቦታ የሚሰጡ ናቸው። አብዛኛው ሰውን ሀሳብ አሳታፊ ናቸው፣ አካታችም ናቸው። አሁን ከመጽሐፉ ገጽ ላይ ያለውን ብታዩት ሽማግሌዎቹ ያሉ የተለያየ አካባቢ የመጡ ናቸው። በተለያየ እድሜ range ውስጥ ያሉ ናቸው። አካታችም ናቸው። በዚህ ቅድም ባልነው በውስጥ ያለን ችግራችን ምክንያት ከውጭ ስናመጣ የውጭ ደግሞ በተቃራኒው ደግሞ ለግለሰብ መብት የሚሰጥ ነው እና የፖለቲካ ስርዓታችን ዞሮ ዞሮ power ኡን የሚይዙ ሰዎች ደግሞ ስልጣኑን የሚይዙ ሰዎች የግል ፍላጎታቸውን ለማርካት በሚያደርጉት እንቅስቃሴ ይህን እሴት እንዳንጠቀም አድርጎናል ብዬ አምናለሁ። የመንግስቱን ባህሪ የአንዱን ብሔር እንኳን ባናደርገው ሁሉም ጋር ያሉትን ነገሮች መጠቀም የሚያስችል ነገር አልነበረንም ወይ የሚለውን የመጽሐፉን argument ወደዚህ ማምጣት ትፈልጋለሁ። ይሄ የ common values የምንላቸው ማለት ነው። አንዳንዴ እኛ እንደ ተቋማችን የትኛውን አንዳንድ ሽማግሌዎች ይጠይቁናል። ሀገራዊ የሀገር ሽማግሌ መማክርት ይመስረትልን ይሉናል። እሺ ብለን ተሰብሰባል። ከዛ በኋላ የትኛው አካባቢ የሀገር ሽማግሌ ስርዓት ነው ሀገራዊ መሆን ያለበት የሚል ነገር ደግሞ አመጡ። ይሄ አሁን critical አሁን የምንለው ጥያቄ ነው የሚያመጣው። በኋላ አሁን ቁጭ ብለን ስናስብ እንዴ በእርግጥ ሁሉም ጋር እንደ ሪቻርድ እንትና አሉና አሉላ ፓንክረስት edit ያደረጉት መጽሐፍ አለ፣ እነ ጌታቸው አሰፋ ያሉበት ማለት ነው፣ Grassroots Justice የሚለው። እዛ ላይ ubiquitous resource ልክ እንደ ኦክሲጅን ሁሉም ጋር ያሉ የሚላቸው እሴቶች አሉ። ከዛ ውስጥ አንዱ እነዚህ ለዲሞክራሲ የሚጠቅሙ የጋራ እሴቶች ናቸው። ገዳ ጋ በ vocabulary ልዩነት ስማቸው ሌላ ሊሆን ይችላል። ጥግ ሄደህ ዳሰነች ጋር ያው አለ። ወደ ምዕራቡ ስትሄድ ቤንሻንጉል ላይ ማኦኮሞ ጋር አለ፣ አኝዋ ጋር ኑዌሩ ጋር አለ። ወደ ሰሜን ስትሄድ ኢሮብ ጋር አለ፣ ትግራዋይ ጋር አለ፣ አማራ ጋር አለ። ደቡብ አብዛኛው ሴራ ብሎ የሚገልጻቸው፣ አብዛኛው ሴራ ብሎ የሚገልጻቸው የሲዳማ ሴራ፣ የከምባታ ሴራ፣ የሀዲያ ሴራ፣ የስልጤ ሴራ፣ የጆካ ሴራ፣ የቀቤና ሴራ፣ የሀላባ ሴራ እያለ የሚገልጻቸው ጋር በሙሉ ብትሄዱ የ vocabulary ልዩነት ካልሆነ በስተቀር በጣም ጥሩ ነገሮች አሉ። እኔ መሰረታዊ ነገሩ ይሄ መጽሐፍ እንደሚኮረክረው ወደ ውስጥ አለማየታችን ካልሆነ በስተቀር ለሀገር መንግስት ግንባታ፣ ምክንያቱም ዘሪሁን አሁን ጥሩ ምሳሌ አንስቷል። ጃፓኖች ከብሪቲሽ የዲሞክራሲ እሴት ከወሰዱ በኋላ ለታላላቅና ያላቸውን የመከባበር እሴትም incorporate አድርገውታል። አልተጋጨባቸውም። Traditionality ና modernity ን delicate balance ወይም አማካይ የሆነ መንገዱን መርጠው ይዘው ሄደዋል። እነ ቦትስዋናም እየሞከሩ ነው፣ በደንብ እየሄዱበት ነው። ጋናም አላት። Even ፓርላማቸው ጭምር ይሄን hybrid እንዲሆን እያደረጉት ነው። ምንም ያጡ ነገር የለም። እሱን ሲቀላቀሉ በጣም ሰላም ነው የሆኑት። አንደኛ የአካታችነት መርህንም አካቷል። ሰው ራሱ map ውስጥ ካየ ይረጋጋል። 50 ምናምን ዩኒቨርሲቲ ያለን public university ገብተን እንየው። እኔ አዲስ አበባ ዩኒቨርሲቲ ነው የቆየሁት፣ አንትሮፖሎጂ ነው ማስተምር የነበረው እና በጣም መጽሐፍ እናጣቅሳለን። እንደዚህ አንትሮፖሎጂ በባህሪው እንዳይቱት መሬት ላይ ያሉትን ነገሮች ነው ያመጣው። ሁሉም ህዝቡ ጋር ሁሉም ጋር ስትንቀሳቀስ ሁሉም ጋር ያሉ ነገሮች አሉ፣ ግን እኛ ጋር ምንም የሌሉ አሉ በተቋሞቻችን ላይ በጣም ያሳዝናል። እና እነሱን ለመኮርኮር ተማሪዎቻችን አሁን ያልካቸው ነገሮችን እነ ሆብስ ምናምናም እንወስዳለን፣ ጥሩ ነው። ግን እኛ ጋርም ለሰው value ያደርጋሉ፣ ለእውነት ቦታ የሚሰጡ ነገሮች አሉ። አትቸኩል የሚሉ አሉ። አንድ የሀገር ሽማግሌ ወይም ገዳ ላይ አንድ ትልቅ ሰው ሆነ ሽምግልና ላይ ከመጣበት ግጭት ከመጣለት ነገር ይደር ይላል ጃርሳው ማለት ነው። እርሱ ያግዙኛል፣ ነገር ሲያድር ይጠራል ይላሉ። ይሄ እኮ የዴሞክራሲ state ነው፣ ተረጋጋ ማለት ነው። ይህንን ኬትም ይምጣ ኬትም ወደ ላይ ስናመጣው ያ የፖለቲካ በሽታ ስላልጠራ ቅድም ያልከው የተለጠጠ የማንነት ፖለቲካችን የእነንትናን ወሰዱት ካልሆነ በስተቀር ከየትኛውም ቦታ ተነስቶ ከግሪክ ለመውሰድ ያልፈራ ነው። ከኛ ብሔረሰብ ከአንዱ ብንወስድስ ምን ችግር ነበረው? እና የህመማችን ብዛቱ ነው የሚል ነገር አለ። እኔ ከዚህ ጋር ተያይዞ ቅድም ባለው complement ለማድረግ የኢትዮጵያ ዲሞክራሲ ላይ ማተኮሩ ጥሩ ነው የሚል እምነት አለኝ። ስለፈለግነው ብቻ ሳይሆን the only way out ነው ማለት አሁን ዲሞክራሲ ራሱ በጣም አደጉ ዳበሩ ባሉባቸው ቦታዎች ላይ የገጠመውን ፈተናም እያየን ስለሆነ ማለት ነው። እኛ ስለሆነ ይመስለኛል ብዙ ፈተና እየተሻገርን ያለ ነው። ብዙ ጊዜ የምናየው አንድ ዶናልድ ሌቪን የሚያነሳው ነገር አለ። ዶናልድ ሌቪን በጣም የኢትዮጵያን አካባቢ በተለይ ማዕከላዊ አካባቢ ያሉትን አካባቢዎች depth በሆነ መልኩ አጥንቷል ይባላል። እነ ማርካኪስም ደግሞ cultural South ጨምሮ ወደ ዳሉት አካባቢዎች ደግሞ ወረድ ወረድ ብሎ አይቷል። እና አንድ የሚያነሳው ነገር አለ። እነዚህ ኢትዮጵያውያን በጣም የሚገርሙ ሰዎች የኢትዮጵያን economy system በአውሮፓ stock system ብታየው አይገባህም ይላል። የኢትዮጵያን የህግ ስርዓት በአውሮፓ የህግ ስርዓትና በ school of law ምናምን ብቻ ብታየው አይገባህም ይላል። የኢትዮጵያውያን አኗኗርም ህይወት፣ ማህበራዊ ህይወት በራሳቸው አውድ ካላየ በጣም ትቸገራለህ። በጣም የሚገርም ተሸነፉ ስትላቸው ብድግ ይሉብሃል ይላል። አይ እነዚህ ሰዎች ደክመዋል ብለህ ከውጭ የሆነ ነገር ስታመጣ አመላቸውን በጉያ ስንቃቸውን በአህያ አድርገው ደግሞ ዘምቶ አፈር ያበለዋል ይላል። ስለዚህ ይላል እኔ last 67 ዓመት በቆየሁት ኢትዮጵያን ያየሁት ይላል እነዚህ ህዝቦች ውስጣቸው ላይ ለነሱ አውድ የሚመች ነገር አለ። ደከምክ ስትላቸው የሚነሱ፣ ተነሱ ስትላቸው የደከሙ የሚመስሉ ነገር ግን ደግሞ ስትገባባቸው ይበሉሃል የሚለው ነገር አለ። እኔ መሬት ላይ ያለውን እከታተላለሁ። እንደ አሁን academic ላይ ብቻ ሆኜም ሳይሆን ከሰላም ሚኒስቴር ስራዬም ጋር ሰው ይጋጫል። እንደ የፖለቲካ ግጭቱ ብቻ እኮ አይደለም። አሁን የፖለቲካ ግጭት በባህሪው የባህርና የብሔርና የእምነት ተሻጋሪ ስለሆነ ነው አይደል? የብሔርም የእምነትም በተሻገረ ግጭት አለ ታች ላይ በወሰን ይጋጫል፣ በግጦሽ ይጋጫል፣ ምናምን ይጋጫል። የኔ የሚለውን ለማዳን ሳይሆን የኛ የሚለውን እውነት ለማድረግ በጋራ ይፈርዳል አለ። Modern የምንለው elite የሚባለው ልሂቅ የሚባለው ጋር ነው በሽታው ብዬ ነው ማምነው እንጂ አይ አንዳንድ ሰዎች ቅድም እንዳልኩ እንዴት ታስታርቃላችሁ? የሽምግልና እኮ ፊት ለፊት የሚጋጩ ሰዎችን ነው የሚያስታርቀው፣ ከወሰንና ከብሔሩ ውጭ ያለው ከእምነቱ ውጭ ያለውን አያስታርቅም ይላሉ። ከእምነቱና ከብሔሩ ውጭ ያለ ነው የሚያስታርቀው። እዚህ መንገድ ላይ ከደቡብ ከዓለም ገና ተነስተ ወደ ላይ እስከምትሄደ ሄደ እዛ አርባ ምንጭ እስከምትደርስ መኪናዎች አሉ እየጭኑ የሚሄዱ፣ መነሻቸው ከዚህ ሆኖ መድረሻቸው አርባ ምንጭ ሊሆን ይችላል። ሶዶ አካባቢ ደግሞ ኦሮሚያ ሌመን አካባቢ ሰው ሊገጩ ይችላሉ። ሹፌሩ ሌላ ብሔር ነው፣ መኪናው ብሔር የለውም። ሟቹ ቁጭ ብለው ግን በጋራ ነገር ፈተው ጉማ ሰጥተው ተሳስረው ይቅር ለጊዜ ብለው መኪናውም ተመልሶ ይመጣል። ከዛ በኋላ ፍቅራቸው ራሱ የሚገርም ነው። ጉዳይ ተሳስራሉ። አልነካም አልነካም ይላሉ። ስለዚህ ወሰን የሚሻገር፣ ድንበር የሚሻገር፣ ብሔር የሚሻገር ግጭትን የሚፈታ ይልቁንም case ኡን በአግባቡ ሳይዋሽ ማየው ይህን ዲሞክራሲ ራሱ ቅድም በደንብ አላነሳም ብሏል። ጥንቃቄው ጥሩ ነው። ዲሞክራሲ ውስጥ ያሉ fault ኦቹን የሚዘጉ ኢትዮጵያዊ ዲሞክራሲዎች አሉ። Truth ን ነው ይዘው ይመጣል። Truth ደግሞ ያሸንፍሃል። የፈለክ ቢመጣ ማለት ነው። ቁጭ አድርጎ ይነጋገሩና ፈተው ይሄዳሉና ይሄን እሴት ወደፊት አምጥተን ለዲሞክራሲያዊ ችግሮቻችን መፍቻ እንጠቀም የሚለው መጽሐፍ argument ጥሩ ነው የሚል
ተስፍሽ ወደ አንተ መምጣቴ አይቀርም።
አሁንም ኢትዮጵያዊ ዲሞክራሲን ለመገንባት በምናደርገው ፍለጋና ጥረት ውስጥ ወደ ውስጣችን በጣም በተመለከተን ቁጥር ከዲሞክራሲም በላይ የሆነ ነገር ይዘን ልንመጣ እንችላለን። ምን እንደምለው ስሙን ባላውቅም እና ከዚህ የተነሳ ወደ መጽሐፉ መጨረሻ ላይ ዶክተር ተስፋዬ ይላል የኢትዮጵያ ዲሞክራሲ ግንባታ ወሳኝ እርምጃዎች ያላቸው ነካ ነካ አድርጌ አልፋለሁ። አንደኛ ይላል የሽግግር ፍትህ፣ ችግሮችን በደሎችን በተደራጀ መንገድ መመለስ እንዳለብን ያነሳል። አካታች ሀገራዊ ምክክርን ያነሳል። የዲሞክራሲ ባህል ግንባታ ስራዎችን ያነሳል። ይህ ማለት ኢትዮጵያ ሴቶች ማጎልበት እና ትውልድ እንዲጠቀሟቸው ማድረግን ያመለክታልና ምናልባት እንዳው institution ም ሊያስፈልገው ይችላል። ይህ መጽሐፍ እያነበቡ actor ኦች፣ policy maker ኦች በሄዱ ቁጥር ኢትዮጵያዊ ዲሞክራሲ ባህል ግንባታ ተቋም ተብሎ በተቋም ደረጃ ቀደም እንደተናገርነው ከየትኛውም አካባቢ የመጣውን የእኛም ባህል መቻቻሉ እናውቀዋለን። መከባበሩ አለ። የአደባባይ ውይይቶችን ያነሳል፣ ሙግቶችን ያነሳል። እነዚህ ሁሉም ቦታ አሉ። እኔ ከመጣሁበት ምስራቅ ክፍልም ለረዥም ጊዜ መንግስት ሳይኖር ሰው በጎሳ ስርዓት ሲተዳደር ከርሟል። መሪውን እየመረጠ ሱልጣን እያለ መሬቱን እያስተዳደረ እንደምታውቁ በቅርቡ ደግሞ ሶማሌ ክልል ከሚገኙ ጎሳዎች ውስጥ የአንዱ ጎሳ የኢሳ ጎሳ ደግሞ እንግዲህ አስተዳደር ባህል በዩኔስኮ ዓለም አቀፍ እውቅና አግኝቷል። ስንቱ ያገኛል የሚለውን ደግሞ ከዚህ መገንባት እንችላለን። ድንበሩ ላይ እየተሻገረ ሰው ለዛ ህግ እየተገዛ ስርዓት እየያዘ ግጭቶች ባሉበት ሰዓት ላይ ደሄየ ተብሎ የሚያማክል ማለት ነው። ሁለት ጎሳዎች በጣም ሲጋጩና ጦርነቱ አልቆም ሲል ሌላ ጎሳ መሀል ሲገባ መሀላችን ገባ ተብሎ መሀል የሆነ መንገድ አማራጭን ተቀብሎ ደግሞ okay ይሄ ካለ በዚህ እንስማማለን ብሎ ቃሉን ጠብቆ ሲዋጋ ስርዓት ይዞ ሴት አትገባት፣ ህፃን አይጎዳም ምናምን የሚባል ነገር ሁላ ጠብቆ አሁን ላይ እንግዲህ ዓለም ላይ የምናያቸው ጦርነቶች ሁላ መንግስት ነው የሚሉ አካላት ሁላ ሴት ህፃን በማይለዩበትና የፈለጉትን በሚደባለቁበት ጊዜ ላይ እኛ ሀገር ላይ ግን የዛሬ ስንት ዓመት ይህን ሁላ ነገር ሲታሰብ የቆየበትና እነዚህ ነገሮች የሚነሱበት የወንድማማችነትና እህትማማችነት እሴት ግንባታ ያነሳል። እንደምታውቁት እኛ ሀገር ላይ እምነት ዘር ሳይገድበን ነው በሰርግ በሀዘን የምንገናኝ። ሌላ ምሳሌ ሶስት እኔ ለምሳሌ የመጀመሪያ ዲግሪን ተመርቄ ከዩኒቨርሲቲ ስመጣ ለምረቃ የእኔ ቤተሰቦች ለክርስቲያኑ ለሙስሊም እርድ አዘጋጅተው እኛ ጋር ታውቋላችሁ እንግዲህ ድግስም ሆነ ስጋ ካልተበላ የተበላ አይመስልም። ይሄ ሙሉ ኢትዮጵያ ላይ የተዛመደ ይመስለኛልና አይ ክርስቲያኖችን በራሳቸው እምነት መብላት አለባቸው ተብሎ ታርዶ እነሱም በራሳቸው እምነት ተበልቶ ነው። ያ ማለት የከማል መመረቅ የሁሉም ነው ማለት ነው። አንድ እሱ ይዞ የመጣው እውቀት ለአንድ ብሔረሰብ ለአንድ እምነት ብቻ የሚፈይድ ሳይሆን ኢትዮጵያ የሚፈይድ ነው ተብሎ ያለ እምነት ስላለን እና ይሄ ሁላ መቻቻል ያለበት። ሌላ ምን ያነሳል?
ጠንካራና ገለልተኛ የዲሞክራሲ ተቋማትን መገንባት፣ የተጀመሩ ነገሮች መቀጠል አለባቸው። ብዝሃነትን በአግባቡ የሚያስተናግዱ ስርዓቶች መፈጠር አለባቸው። የተጀመሩ መቀጠል አለባቸው። ላለማብዛት ነው። ሀገር በቀል የሲቪክ ማህበረሰብ ተቋማት፣ ሚዲያዎችና ምሁራን ሚናን ያነሳል። በመጨረሻም የመንግስት የፖለቲካ ፓርቲዎች እንዲሁም የዜጎችን ሚና ያነሳል። ስለዚህ ዶክተር ተስፋዬ ወንድማችን ምን እያለን ነው? ኢትዮጵያዊ ዲሞክራሲን ፍለጋ የፖለቲከኛ ወይ የገበሬ ወይ የነጋዴ ወይ የምሁር የሚባል ሳይሆን ማንኛውም ኢትዮጵያዊ ዜጋ ራሱን የመሰለ በራሱ ልክ የተሰፋ ዲሞክራሲ ሊገዛለት የማይዳዳው አምኖበት የሚገዛበትን ስርዓት ለመገንባት ጉዞ ተጀምሯል። እንጣር፣ ለሀገር በቀል እውቀት ትኩረት እንስጥ። ውስጣችን ያለውን ነገር በጣም እናጠናክርና በእጅ ያዙት ወርቅ እንደ መዳብ ይቆጠራል እንዳይሆንም ወርቅ ይዘናልና መዳብ አይደለም እያለን ነው። አመሰግናለሁ።
ወደ መጨረሻው ልምጣና ለሶስታችሁም አንድ ጥያቄ ላቅርብ። ከዛ ተስፍሽም እዛ ላይ አንተንም ሀሳብ ፈልጋለሁ። ቅድምም ለንጮም አንስቶታል። ስፖንሰር አላደረግነውም ያለንን እሴት። ስለዚህ አንድ ያለ በተለይ እሳቤ፣ እሴት ወይም ሌላ ነገር ደግሞ ስርዓታዊና መዋቅራዊ አድርገን እስካላመጣ ነው ድረስ የሆነ አካባቢ ሆኖ ይቀራል።
ይቀራል።
አሁን የምንላቸው የዲሞክራሲ እሴቶችም በሆነ ዘመን የዛሬ ሺህ ምናምን ዓመት በፊት የጥቂት የግሪክ ከተሞች ጉዳይ ነበሩ። ስለነዛ ጥቂት የግሪክ ከተሞች የቻይና፣ የጃፓን፣ አሁን አሜሪካ የምንለው የአፍሪካ ሰዎች አልሰሙም። በቃ እነሱም ያን ሲመሰርቱት የግሪክ state የምንላቸውን፣ city state የምንላቸውን የከተማ መንግስታት ጤናማ ለማድረግ ያደረጉት ነው። ከዛ የፈላስፎቻቸው መኖር፣ ሌሎቹ ደግሞ እሱን ጨምረውላቸው ጥሩ ነገር ሆነ። በኋላም አውሮፓ እንደምናስታውሰው ወደ ጦርነት ሄደ፣ ባላባታዊው ስርዓት መጣ፣ ፊውዳላዊ ስርዓት ሄደ። ንጉሳዊ ስርዓት በአብዛኛው ወርሶት ነው የኖረው፣ እሱን ትቶ ማለት ነው። በኋላ ደግሞ እንግዲህ ሰዎች ቁጭ ብለው፣ ለምሳሌ አሜሪካ ሰዎች ቁጭ ብለው፣ ልሂቃኑ ቁጭ ብለው አሜሪካን የተሻለች አሜሪካን ለማድረግ ምን ብናደርግ ይሻላል ብለው ሲያስቡ እነዚህን እሴቶች አምጥተው አሜሪካኖች ከሚፈልጉት ነገር ጋር አጣጥመው ሕግ፣ መዋቅር፣ አሰራር፣ ባህል አደረጉት። ያ ነው እንግዲህ የአሜሪካን ዲሞክራሲ የገሌ ዲሞክራሲ እያልን የምንለው ማለት ነው። ከዛ አንጻር ስናየው የኢትዮጵያ ውስጥ ያሉትን እሴቶች፣ ያሉትን ሀብቶች ከዲሞክራሲ ጋር ተጣጥመው ነገ ዲሞክራሲ ባህል ሆኖ እንደ ልቅሶ፣ እንደ ሰርጉ፣ እንደ ምኑ ባህል ሆኖ መሄድ እንዲችል እንዴት አድርገን ነው ስርዓታዊና መዋቅራዊ አድርገን ኢትዮጵያዊ ዲሞክራሲን ልናገኝ የምንችለው?
So አንደኛው የሀሳብ mobility፣ ይሄ መጽሐፉም ላይ እሱ ያነሳዋል። ተዋስኦአዊ መስተጋብር፣ በፈረንጅኛው discursive engagement now። ይሄ የአልጋ በአልጋ መንገድ አይደለም፣ ግን ደግሞ የደፈሩ ካልጀመሩት ፍራቻችንም ሳያድነን ድፍረታችንም አብሮን ሳይቆይ የምንተጣጣበት ነው የሚሆነው። ስለዚህ of course የ post truth ዓለም ነው። እያንዳንዱ ለስሜቱ ለፍላጎቱና ለምኑ የቀረበን እውነት ነው። ግን ያንን ትዕግስት፣ persistence፣ ጽናት ባለበት መንገድ engage ማድረግ እስከተቻለ ድረስ። ሁለት፣ ተቋማዊነት ዩኒቨርሲቲዎቻችን፣ ምክንያቱም አሁን ዓለማዊውም አገራዊውም ዘመናችን የዘመነ ወጥ ርዕዮተ ዓለማዊም እሳቢያዊም ልባስ ልበስ ባይ አይደለም። No more የዚህኛው ጎራ እንትን ካላልክ፣ no more የዚህ ምናምን ካልሆንክ ይሄንን አትሆንም፣ ይሄንን አታገኝም የሚል የለም። ዓለማችን ከዚህ አይነቱ የተሸበበ የኮሮጆ እንትን ውስጥ እየወጣች እየሄደች ነው። ይሄ ተቋማዊ ነው፣ እሳቢያዊ ነው። ስለሆነ አማራጮች አሉን። ለዚህ ነው በአገራዊ ሁኔታ ስትመጣ by the way ማንንም reject የማድረግ ሂደት አለ። It's not being anti universalist, it is being true to oneself። እኛን የመሆን ምን ይላል፣ ራሴ የማወቅ ፍላጎቴ እና እንትኔ ነው። ይሄ ደግሞ ከዛች ዛፍ ጥላ ስር አንስቶ እንዴት እንደነበር አንስቶ ነው የሚያወራው። ስለሆነም ይሄ አይደለም እና ተቋሞቻችን በዚህ ዘርፍ የሚኖሩ ጥናቶችን፣ ምርምሮችን፣ ለምሳሌ የ funding እጥረት ቢኖር እንደዚህ ተጽፈው በድፍረት የመጡ ነገሮችን የ book review ዎቻቸው በ assignment የሚሰጡ እንትኖች ላይ አካል ቢያደርጉ። ሶስተኛውና አራተኛ የመጨረሻው፣ ይቅርታ፣ አሉ አንዳንድ ተቋማት ከተስፍሽ ጋር አውርተናል። ይሄ ነገር ሚዲያው በጣም accessible የሆነው medium ነው። ግን ደግሞ የድህረ እንትን ዲጂታል ዘመን እንደፈለገ ቢያጠበውም ሰዋዊ touch ንና መገናኘትን ገና completely አልተካው። AI ም ቢመጣ ወደፊትም የሚተካው አይመስለኝም። ስለዚህ መድረኮችን አዲስ አበባ ተከል ብቻ ሳይሆን ለምሳሌ ጅጅጋ፣ ባሌ ምናምን እሱን እንድናስብ ተባብለናል። በእንዲህ አይነቶች ይሄን ብቻ ሳይሆን ይሄን መሰል፣ ምክንያቱም we are ትልቅ ነው ነገሩ፣ ዝም ብሎ መጽሐፍ አይደለም። It's process of reclaiming ነው። አፍሪካዊም ነው፣ ኢትዮጵያዊም ነው፣ ደቡባዊም ነው፣ ሰሜንኛው የ global north የሚባለውም ሊታረቀው እንጂ ሊጣላውም የሚደፍረው ነገር አይደለም። So ዘመኑ የመጣ ነገር ነው። አመሰግናለሁ።
አመሰግናለሁ። በጥሩ ሁኔታ conclude ለማድረግ ይጠቅማል። እንግዲህ እነዚህ የሀገራችን በተለያዩ ቦታ ያሉ ባህላዊ ተሞክሮች asset ኣችን ናቸው፣ አገልግለውናል። የሚበረታታ ጎን አላቸው። አሁን ገዳ ተባለ። አሁን ገዳውን አሁን እንዳለ እንኳን ኢትዮጵያ state ለኦሮሞ implement ማድረግ አይቻልም። Have to be blunt on this። ግን የሚወሰድ concept አለው። ከጊዜው አንጻር ነው የሚወሰድ። አንድ ጊዜ ሲያልቅ ስልጣን ትለቃለህ ወይም ከወንበሩ መነሳት አለብህ። ሁለተኛ ወንበሩ ላይ የምትወጣው በችሎታ ነው። ተጠንተህ ከልጅነት ተጀምሮ groom አድርገው አዘጋጅተው ካለ ከአንተ peer፣ ከአንተ እኩዮች best ሆነህ ነው አባገዳ የምትሆነው። ሶስተኛ ደግሞ ሁሉም ውሳኔዎች በ consensus ነው። ሳንወያይበት የሚጫን ውሳኔ የለም። ይሄን አሁን መውሰድ ይቻላል እንደ asset ማለት ነው። ግን we have to be careful romanticize እንዳናደርግ tradition ን። እያወራን ያለ ነው modern state፣ modern social organization ላይ ስለሆነ careful መሆን አለብን። እነዚህ civic role መጫወት ይችላሉ። State role መጫወት አይችሉም። መቻሉም ብዙ ቦታ state ኡን suffocate አድርገው ገለዋል። Neutral state advocate የማደርገው ለዛ ነው። Neutral state ብቻ አይደለም፣ state ኡ ራሱ autonomous መሆን አለበት የሚል ደግሞ መጨመር ፈልጋል። አሁን traditional Ethiopian state፣ church and state አንድ ናቸው። በዚህ ነው ብዙ ቅራኔ ነው የፈጠረው። Autonomous አልነበረም። እና እነዚህ civic role መንግስት ሁሉን ነገር በተለይ በታዳጊ ሀገር መንግስት ሁሉ ነገር ማለት መንግስት የሚጎለውን ቦታ ሊሞሉለት ይችላል። Civic role፣ social role መጫወት ይችላሉ እንጂ መንግስትን መተካት አይችሉም። እና የተከበሩ ዶክተር ሲያነሱ I mean ባህላችን፣ አኗኗራችን፣ traditional ኣችን የዲሞክራሲ እርሾ አለ። State ኣችን ጋር ለምን አጣን ነው። አጣን እኮ I mean መጽሐፉ ላይ ደግሞ prescription አለው። የመደመር እሳቤ literature ኡን በደንብ አይቶ historically ዳሶ አሁን የጀመርነው reform፣ okay፣ የጀመርነው ሪፎርም ከእነዚህ እሴቶቻችንን into account ያሰበ ነው እና በሱ መልክ ኢትዮጵያን ማሻገር። ሰው በመንግስት፣ በህገ መንግስት፣ በህግ ፍራቻ ብቻ አይደለም የሚኖረው። ባህል አለ፣ ስነ ምግባር አለ፣ ጸባይ አለ፣ አስተዳደግ አለ። ይሄን መንግስት ይሄን ሁሉ prescribe ሊያደርግልን አይችልም። ከዚህ ነው የምንቀዳው ማለት ነው። የገሌ ልጅ ጨዋ ነው የሚባለው ለምንድን ነው? ከቤተሰቦቹ የሚወስደው ነገር ስላለ ነው። ጨዋነታችንን ከዚህ እየወሰድን የአካባቢ ከዘመድ ጋር፣ ከጓደኛ ጋር፣ ከአማች ጋር associate የምናደርገውን ከዚህ እየወሰድን modern state፣ modern ዘመናዊ የሆነ መንግስት ሰላማችንን የሚጠብቅ፣ እድገታችንን የሚያመጣ፣ የሚሻገር፣ ከአንድ ትውልድ ወደ አንድ ትውልድ በሰላም የስልጣን ሽግግር ማድረግ የሚችል መስራት መቻል አለብን ምለው ለዚህ ነው። አመሰግናለሁ።
እስፍሽ ወደ አንተ ልምጣ ወደ ማጠቃለያው ባለን ጊዜና እዚህ መጽሐፍ ላይ ኢትዮጵያን ባህሎች፣ ባህላችን ውስጥ ያሉ እሴቶች ዳስሃል። እነዚህ እሴቶች ከዲሞክራሲ ባህል ጋር ተጣጥመው እንዲሄዱ ብናደርግ እና ለኢትዮጵያ የሚሆን ነገር ብንፈጥር ሁልጊዜ ቅድም እንደተባለው የማይሻገር መንግስት ከሚኖረን ሁልጊዜ የሚሻገር እና የትኛውም አካል መጥቶ የሚሳተፍበት፣ ከዛ የትኛውም አካል ደግሞ ሲጨርስ የሚሄድበት፣ ሌላውም እንደሚመጣ የሚያስብበት አይነት ስርዓት እንገነባለን፣ ዘላቂ ስርዓት ማለት ነው የሚል ነገር ተነስቷልና እንዴት ነው እነዚህን እዛ ውስጥ የተነሱ እሴቶች ተቋማዊና ስርዓታዊ አድርገን የሁላችንም አድርገን ከሉላዊው እሴት ጋር universal values ከምንላቸው ጋር ደግሞ አጣጥመን፣ ምክንያቱም እኛ እዚሁ ልንቀር አንችልም እና እንዴት አድርገን አጣጥመን ኢትዮጵያዊ ዲሞክራሲን ፍለጋችን ሊሳካ ይችላል?
በጣም አመሰግናለሁ ወንድሜ ዳኒ፣ ወንድሞቼ በጣም አመሰግናለሁ። በእኔ እምነት መጽሐፉ ዋናው ዓላማ ውይይት መጫር፣ በሀሳብ ዙሪያ ላይ ኢትዮጵያውያን እንድንነጋገር ማድረግ። ምክንያቱም በሀሳብ ዙሪያ ላይ የሚካሄድ ፍጭት እድገትን ይዞ ይመጣል፣ ተጨማሪ ሀሳብን ይዞ ይመጣል እና ያደገ ሀሳብን ይዞ ይመጣል እና ያ ዓላማ በጣም በተሳካ መንገድ በጣም አጭር ጊዜ ቢሆንም መጽሐፉን አንብበው ያቀረቡበት መንገድ በጣም ድንቅ ነውና በዚህ አጋጣሚ ደስ ብሎኛል፣ ማመስገን እፈልጋለሁ። ይህን መጽሐፍ ስጽፍ ብዙ ምክንያቶች አሉ፣ ግን ዋናዎቹ የመጀመሪያው ጥያቄዎች ነው። ኢትዮጵያን የመሰለች ጥንታዊት ሀገር፣ ኢትዮጵያን የመሰለች ድንቅ ባህል፣ ድንቅ ማህበረሰቦች፣ ድንቅ ታሪክ ባለቤት የሆነች ሀገር ለምንድን ነው ዴሞክራሲ የሚባል ነገር በየጊዜው የሚያጋጭ፣ በየጊዜው abstract ሆኖ እያሰቃየን ያለው ምንድን ነው የዚህ ምክንያት? አንዱና ዋናው ጥያቄ። ሁለተኛው ደግሞ ቁጭት ነው። ኢትዮጵያ እኮ ዛሬ የእኛ ሀገር ኢትዮጵያ የምናወራት ኢትዮጵያ ከግሪክ ጋር፣ ከግሪክ civilization፣ ከግሪክ ስልጣኔ ጋር፣ ከ Roman ስልጣኔ ጋር፣ ከ Indian ስልጣኔ ጋር፣ ከ Persian ስልጣኔ ጋር፣ ከ Chinese ስልጣኔ ጋር አቻ ላቻ የምትታይ ነበረች። አቻ ላቻ ኢትዮጵያ እኮ እስከ ሳውዲ አረቢያ እስከ ኢንዲያ ድረስ አንድ ወቅት ግዛቷን አስፋፍታ ታስተዳድር ነበር የሚል historical facts and መረጃዎች እና የታሪክ መዛግብቶች አሉት። ይሄ ሀገር በምን ምክንያት ነው የዛሬ 2000 ዓመት፣ የዛሬ 3000 ዓመት በዛ ደረጃ የሚታይ ዛሬ እዚህ ደረጃ ላይ ሊገኝ የቻለበት ምክንያት ምንድን ነው? ለምን ሆነ የሚል ቁጭት። ሌላኛው ኢትዮጵያ ውስጥ ገባ ብለህ ስትመለከት ያለው ሀብት በሙሉ ለምንድን ነው ያልወጣው? ሁሉ እያለን ሁሉ እንደሌለን ለምን ሆንን? የራሳችን አሁን ለምሳሌ አንዱ ቁጭት ለዚህ መጽሐፍ መነሻ ታሪካችንና historiography ታሪክ አጻጻፋችን ብንመለከት የግጭት፣ የንትርክ፣ የግደለው በለው አይነት ብቻ ተደርጎ ነው የተሳለው። የስልጣኔ ታሪክ አለ፣
የማህበራዊ ግንኙነት ታሪክ አለ።
የማህበራዊ ግንኙነት ታሪክ አለ። አሁን ትርክት ላይ ዲያቆን ዳንኤል የጻፈው መጽሐፍ በጣም በኢትዮጵያ ታሪክ ምናልባትም inclusive እና ይሄ ከተለመደው የ historiography በተቀየረ መልኩ ከመጡ መጽሐፎች ውስጥ አንዱ ነው ብዬ አምናለሁ። በዚህ አጋጣሚ በጣም ማመስገን እፈልጋለሁ። እንደዛ ሁሉ ኢትዮጵያ ውስጥ ለዲሞክራሲ፣ ለእድገት፣ ለወንድማማችነት፣ ለአብሮነት፣ ለአንድነት፣ ለህብረ ብሔራዊ አንድነት እና ለሀገር አንድነት የሚሆኑ በጣም ብዙ እሴቶች አሉ፣ አልወጡም። ዴሞክራሲ ዊንስተን ቸርችል አንድ የሚገርም አባባል አለው። "Democracy is messy, but it is a beautiful kind of messy" ነው የሚለው። ዴሞክራሲ እንከን አልባ ስርዓት አይደለም። ዴሞክራሲ አስቸጋሪና አስቀያሚ ነው፣ ግን ከቀሪዎቹ ሌሎቹ የአስተዳደርና የፖለቲካ ፍልስፍናዎች በተነጻጻሪ የተሻለ ስለሆነ ነው። ከዚህ አኳያ ለምሳሌ እኛ የዴሞክራሲ እሴቶች አሉን ብለን ስንል ምን ማለታችን ነው? የዛሬ 500 ዓመት በፊት የኦሮሞ ማህበረሰብ ስልጣን የሚይዝ እንደ ሰውና ከስልጣን የሚወርድ ሰው በጣም ሰላማዊ እንዲሆን አድርጎ ተፈላስፎ ይሄንን ተለማምዷል። ይህን እሳቤ ከዘመናዊ ሁኔታዎች ጋር አጣጥመን እንዴት modern አድርገን እንጠቀም ብለን እናስብበት፣ እናጥናበት፣ ከስርዓታችን ጋር እናዋህደው ማለት ነው እንጂ ወደ ገዳ ስርዓት ሄደን ምናምን ማለት አይደለም። አንደኛው ይሄ ነው። ሁለተኛ የትኛውም ዴሞክራሲ ደግሞ evolve ነው ያደረገው። በዓለም ላይ የትኛውን ዴሞክራሲ evolve ነው ያደረገው? ለምሳሌ መጀመሪያ ምርጫ ጀመሩ የሚባሉት ምዕራባውያን ውስጥ ሁለት example ብቻ ላንሳ። እንግሊዞች ምርጫ ሲጀምሩ የመምረጥም ሆነ የመመረጥ መብት የወንድ ያውም የሀብታም ወንዶች ብቻ ነው። እንዴት ወንድና ሀብታም ብቻ ይመርጣል የሚል ጩኸት ሲኖር ከተወሰነ መቶ ዓመታት በኋላ እሺ እንደዛ ከሆነ ሁሉም ወንድ ይሁን ተባለ። እንደ ሴት ሰው አይደለችም እንደ ሴት ባትኖር ሀገር ይኖራል እንደ ሲባል አሁን ቅርብ ጊዜ ከአንደኛው የዓለም ጦርነት በኋላ 1920s ላይ የሴቶችን ጨመረ። አሁን ኢትዮጵያዊ ዲሞክራሲ አለ ወይ ላለው ለተባሉ ጥሩ ነገር አንስታችኋል። ለምሳሌ አሜሪካዊ ዲሞክራሲ፣ American democracy የሚባል ይነሳል። አሜሪካዊ dreams፣ American dreams የሚባል ይነሳል። እኛ unfortunately ኢትዮጵያዊ ህልም፣ የኢትዮጵያውያን ህልም፣ የኢትዮጵያ ህልም የሚል ነገር ገና እየጀመርን ነው፣ አላዳበርነው። የኢትዮጵያዊ ዲሞክራሲ፣ የኢትዮጵያ ዲሞክራሲ መባል ነበረበት ቁጭት የታልኩ ዘንድ አሁን ገና ግን ወደዛ መሄድ አለብን የሚል ነገር ነው መጽሐፉ suggest የሚያደርገው። አማርትያ ሴን ለዲሞክራሲ universal values የሚላቸው አሉ። Universal values ይሆናሉ ብሎ የሚያስቀምጣቸው ቅድም ወንድሞች ያስቀምጡት እኩልነት፣ ነጻነት፣ ሀብትና ንብረትን ማፍራት እና መጠቀም። ነጻነት ሲባል ለምሳሌ የመናገር ነጻነት፣ ነጻነት ሲባል የመንቀሳቀስ ነጻነት የሚባሉ አሉ። እነዚህ የኢትዮጵያዊ ዲሞክራሲ አካል ነው የሚሆኑት። እነዚህን disregard ያደረገ ዴሞክራሲን ገነባ እያልን አይደለም። ዋናው ምንድን ነው? Universal values የሚባሉትን ነገሮች የኢትዮጵያ ታሪክ ላይ፣ የኢትዮጵያውያን ስነ ልቦና ላይ፣ የኢትዮጵያውያን moral framework ላይ፣ የኢትዮጵያውያን እሴቶች ላይ የቆመ ሆኖ ለኢትዮጵያውያን ምላሽ የሚሰጥ universally ደግሞ ያሉ ልምዶችን የወሰደ መሆን አለበት በሚል አቅጣጫ framework ነውና የሄደው። ለዚህ አንድ የጃፓን ስለተነሳ የኮሪያ example እዚህ ያለ፣ ኮሪያ ኑንቺ የሚባል እሴት አላቸው። ኑንቺ የሚባለው የኮሪያን እሴት አንድ ሰው ሲናገር ለምሳሌ እኔ ዳኒ ጋር ሳወራ በዳኒ ጫማ ሆኜ ራሴ እያሰብኩ ማውራት፣ hurt አለማድረግ ማለት ነው። እኔ የምናገረው ነገር እሱ ለእኔ ብናገር ምን ይሰማኛል ብሎ so የ liberal philosophy ውስጥ እና የዴሞክራሲ value ውስጥ የሚገኙ ነገሮችን ወስዶ ከዚህኛው ጋር አዋህዱትና ኮሪያዊ ያደረጉት። 1980ዎቹ ላይ የጀመሩት ዴሞክራሲ stable ሆነዋል ማለት ነው። So ይሄን እንዴት እናደርግ? አንድ ሁለት ነገር፣ አንደኛ ኢትዮጵያዊ አሁን እኛ የምናውለው ኢትዮጵያዊ ዲሞክራሲ ማለት ነው። ኢትዮጵያዊ ዲሞክራሲ ማለት ኢትዮጵያዊ መልክ ማለት ነው። ለሁሉም ይሆን ነው። ማንንም disregard ማያደርግ ኢትዮጵያዊ መልክ አለው ማለት ነው። ሁለተኛ ኢትዮጵያዊነት በጊዜ ሂደት አብሮነት ሆነዋል። ስለዚህ ምን መሆን አለበት? በገዳ ስርዓት ውስጥ ያለ ለዴሞክራሲ የሚሆን አንድ value የመላው ኢትዮጵያውያን ነው ማለት ነው። ይሄ post truth ያመጣውን የትርክት ብልሽት ያመጣውን ነገር እንዲተው በገዳ ስርዓት ውስጥ ያለው አንድ የዴሞክራሲ value የመላው ኢትዮጵያውያን ነው። የመላው ኢትዮጵያውያን ብቻ ሳይሆን የመላው አፍሪካውያን ነው። ብቻም ሳይሆን የመላው ዓለም ነው። ለምሳሌ አንዲት example፣ አሜሪካ በእንግሊዞች ቅኝ ግዛት ስር በነበረች ጊዜ ገዳ ስርዓት በኦሮሞ ማህበረሰብ practice ይደረግ ነበር። ያኔ term limit ነበረው፣ peaceful power transfer ሂደት ነበረው አይደል? አሁን ወንድሜ እንዳነሳው እኛ ከአሜሪካውያን ነው የ8 ዓመት ወር የ10 ዓመት የ term limit የወሰድነው ወይስ አሜሪካ ከኢትዮጵያ ውስጥ ነው የወሰደው የሚለው እኮ ስላልሰራንበት ስላላሳወቅ ነው ካልሆነ በስተቀር እኛ ጋር የነበሩ practice ኦች ናቸው። ስለዚህ እኛ ለዴሞክራሲ alien አይደለንም። የማይገባን የማንተዋወቅበት በእሴታችን ውስጥ የሌለን አይደለም። እያለን እየተው ነው፣ እያለን የረሳነው ነው። So ከዚህ በመነሳት አንደኛው አንዱ ማህበረሰቡ ጋር ያለ የሁላችን ነው ብለን ማሰብና ለዛው መቆም፣ ምክንያቱም ለሁላችንም ይጠቅማል። እውቀት አንድ ቦታ ላይ ከተገኘ፣ wisdom አንድ ቦታ ላይ ከተገኘ አይደለም ኢትዮጵያውያን ለኢትዮጵያውያን ቀርቶ ለዓለምም ጭምር ይሆናል። ሁለተኛው ደግሞ ተጨማሪ ጥናት፣ ተጨማሪ ይሄ ሀሳብ መጀመሪያ ሀሳቡን entertain ማድረግ እና መወያየት፣ መነጋገር። እኔ ለውይይት ነው እንጂ ያቀረብኩት ብቸኛው ሀሳብ ኢትዮጵያ ውስጥ ይሄ አይደለም እያልኩ አይደለም። መጀመሪያ መወያየት፣ መነጋገር እና የሚያድገውን ማሳደግ፣ የሚቀንሰውን መቀነስና ሀሳቡ ላይ መግባባት ያስፈልጋል። ቀጥሎ ደግሞ ይሄ ጉዳይ እንዴት በየደረጃው የዘመናዊ መንግስታዊ ስርዓት አካል ይሆናል። አምባሳደር ሌንጮ እንዳነሳው የዘመናዊ መንግስታዊ ስርዓት እንዴት ይሆናል? የህግ አስፈጻሚው ጋር እንዴት incorporate ልናደርግ እንችላለን? እነዚህ values አሁን በደረስንበት የእድገት ደረጃ የህግ አውጪው ጋር እንዴት ማድረግ እንችላለን? የህግ ተርጓሚው ጋር ማድረግ እንዴት እንችላለን? የሚለው ተጨማሪ ጥናት፣ ተጨማሪ ደግሞ brainstorming፣ በተጨማሪ research እየተደረገ እያደገ መሄድ አለበት። ዋናው ግን አሜሪካን ዲሞክራሲ እንደሚባለው የኢትዮጵያን ዲሞክራሲ መገንባት እንደሚቻል ከተማመን ጥሩ ይሆናል የሚል መነሻ ውይይት ነበረ። በዛው መልኩ ስለተካሄደ በጣም ደስ ብሎኛል። አመሰግናለሁ።
ሁላችሁንም በጣም ነው የማመሰግነው። ጊዜ ኑሮም በጣም ብዙ ነገሮች ብናነሳ ደስ ይለኝ ነበር። አሁን ዶክተር ተስፋዬ እንዳለው ይሄ መነሻ ነው። በየአካባቢያችን ሁለት ነገር ኢትዮጵያ ውስጥ መለስ ብለን ልንሰራ እንደሚገባን ያሳያል። አንዱ ማረም ያለብን ጉዳዮች አሉ። ያለ ምህረት ይሄ የኔ ባህል፣ የኔ እምነት፣ የኔ ስለሆነ ከሚል ወጥተን ስህተት ከሆነና ለሁላችን የማይሆን ከሆነ ያለ ምህረት ማረም። ሁለተኛው ደግሞ የሚጠቅም ከሆነ አሁንም ደግሞ ያለ ስስት መቀበል። የየትኛውም የ10,000ም 5,000ም ሁለትም ሰዎች ያሉበት ማህበረሰብ ይሁን እዛ ውስጥ በጣም የሚጠቅም ነገር ካለ አይ እንዴት ከሚለው ወጥተን በመቀበል እጅግ የተሻለውን ነገር የሁላችን ይሆናል። ዛሬ የሁላችን ሆነው ሁላችን የምንደሰትባቸው ነገሮች በተወሰነ ዘመን የጥቂት ሰዎች ነበሩ፣ ግን ጥሩ ነው እያልን እየተቀበልናቸው የሁላችንም ሆነዋል እንጂ የእነዚህ ሁሉ ነገሮች በሂደት ነው እኛ ጠረጴዛ ላይ እኛ ቤት የመጡት። ግን እየተቀበልናቸው እየተቀበልናቸው በየቤታችን መጥተው የቤታችን አካል አድርገናቸዋል። አልጋዎቻችንን እንመልከት፣ ሶፋዎቻችንን እንመልከት፣ የምንጠቀምባቸው ወንበሮች እንመልከት። እዚህ ሀገር አሁን የምንጠቀምበት የምግብ መመገቢያ ትሪ የምንለው ሳህኖች እና ሻይና ቡና የምንጠጣባቸው ብርጭቆዎች ከ80ና ከ90 ዓመት በፊት ሲመጡ ሰው ፈቃደኛ አልነበረም ለመቀበል። በዚያ ምክንያት በየቦታው እየተዞረ ትልልቅ የሚባሉ ሰዎች ቁጭ ብሎ በሱ ሲበሉ እየታየ እኮ የክብር ነው እየተባለ በነፃ እየተሰጠ በዚህ ብትበሉ እኮ በቃ እንደተከበራችሁ እየተባለ ዛሬ ግን በነፃ አይደለም በርካሽ የሚሸጥ ሰው እናጣለን። በቃ ወሰድ ናቸው ማለት ነው። ሌሎችንም እሴቶች እንደዚሁም ማንወስድበት ምክንያት የለም። ግን ቅድም እንደተባለው ተቋማዊና ስርዓታዊ ማድረግ፣ እድል መስጠት፣ የሚታወቁበትን መንገድ ማምጣት፣ ሰው ልክ እንደ ነፃ ገበያ እነዚህ ነገሮች ወደ ገበያው ቀርበው ሰው በገበያው እንዲወስዳቸው ማድረግ፣ በገበያው የሌለውን ነገር ልናገኘው ስለማንችል ማለት ነው። አንዱ መገለል የምንለው ነገር የሚጎዳው እነዛ ሴቶች ወደ ገበያ እንዳይመጡ ስለሚያደርግ ነው። ስለዚህ ወደ መሀል ገበያው መጥተው ሰው ይሄም አለ እንዴ ብሎ እንዲወስዳቸው ማድረግ ከተቻለ ሰው አስቦ የሚወደውን ነገር ከወሰደው በኋላ ባህል ስለሚያደርገው እነሱን ደግሞ በኋላ የሕጉና የስርዓቱ አካል ስለሚያደርገው መጠቀሙ አይቀርም። ስለዚህ እንዲህ አይነት መጽሐፍት እንዲህ አይነት ሀሳቦች በብዛት መምጣት አለባቸው። በየአካባቢው መነሳት መቻል አለባቸው። የየብሔረሰቡን የየአካባቢውን የየባህሉን ልብስ መልበስ፣ ምግብ መመገብ ወይም ለአንድ ወቅት የሚሆን አለባበስ ብቻ ሳይሆን እሴቶቹን ነው በዋናነት ይዘን መምጣት በጣም ጠቃሚ የሚሆነው የሚለውን ነው ዛሬ ያነሳ ነው።
ሁላችሁም ስለሰጣችሁት ሀሳብ ይህን በሚከታተሉ አድማጮች፣ ተመልካቾች ስም እናመሰግናለን። ጨርሰናል ፕሮግራማችን።
እናመሰግናለን።